የመጫወቻ ጊዜ ያጣው ኮቢ ሜኑ እንግዲህ አሁን ላይ ዩናይትዶችን እንዲለቁት ጥያቄ እንዳቀረበ ፋብሪዚዮ አስታውቋል። በዚህ በኩል ደግሞ ሩበን አሞሪም ይቆያሉ አይቆዩም የሚለው ነገር ትልቅ ጥያቄ ሆኗል። አሌሃንድሮ ጋርናቾ በመጨረሻም የቼልሲ ተጫዋች መሆኑን ተረጋግጧል። የዝውውሩ ነገር እውን እንደሆነ ነው። እንግዲህ ዩናይትዶች ወደ 40 ሚሊዮን ይቀበላሉ። ስለ ኮቢ ሜኑ እና ስለ አሞሪም ቆይታም ስለ ጋርናቾ እናወራለን። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮዎቹ። ኮቢ ሜኑ እንደተፈራው እንግዲህ ዩናይትዶችን እንዲለቁት ጠይቋል። በውሰት እንዲለቁት ነው የጠየቀው። አሞሪም ጊዜ አልሰጡትም። በጣም ግልጽ ነው። ሁለት የፕሪሚየር ሊግ ጨዋታዎች እንኳን ብናደርግ ኮቢ ሜኑ የፈራ ይመስላል። ከዚህ በኋላ bench ሆኖ የመቀጠል እድሉ ሰፋ ያለ ይመስላል እና ለዛም ይመስላል የዝውውሩ መስኮት ከመዘጋቱ በፊት ወይ ደግሞ የቦታ እርግጠኝነት እስካላገኘ ድረስ ክለቡን መልቀቅ ይፈልጋል። ገና የ20 ዓመት ታዳጊ ነው። ስለዚህ ቁጭ ማለት አይፈልግም። Potential አለው። ራሱን አሳይቷል። እንኳን በማንቸስተር በእንግሊዝ ፕሪሚየር ሊግ በትላልቅ መድረኮች ላይ እንግዲህ አሳይቷል። ፍጻሜን ተጫውቷል ከእንግሊዝ ጋር አብሮም እንግዲህ እና ይሄ ተጫዋች እንግዲህ የፍጻሜው ጨዋታ ላይ የጀመረን ተጫዋች bench አድርጎ ማስቀመጥ ለእኔ ትክክል አይደለም ብዬ አስቤያለሁ። ከዚህ በፊትም ነግራችኋለሁ። ሩበን አሞሪም ለምን ውሳኔ እንደማይወስኑና ኮቢን የተወሰነ time ለምን አይሰጡትም የሚል ነገር ነበርና በግሪፕሱ እንግዲህ አሳፋሪው ሽንፈት ላይ እንግዲህ በቋሚ አጀማመር ውስጥ ከተውት ነበር፣ አጫውተውታል እና ግን ደግሞ ያ በቂ አይደለም። አንደኛ ቡድኑም ተሸንፏል። ከዛ ደግሞ ይህን ያህል ወሳኝ ጨዋታ አይደለም። እዛ ጨዋታ ላይ ማንም ይጫወታል። ታዳጊዎቹ ምናምን ሰብሰብ የምታጫውትበት ጨዋታ ነው። እነዚህ የካርሊንግ ካፕ ምናምን ነገር የዝውውር ጨዋታዎች እና ኮቢ ሜኑን በዛ ላይ መሳተፉ እሱን safe አያደርገውም። ለቀጣይ ቦታዬ እዚህ ጋ ነው ቦታዬ፣ በቋሚ 11 ውስጥ እጫወታለሁ፣ ጊዜ ያገኛለሁ ብሎ safe ሆኖ የሚጫወትበት ምንም እድል ስለሌለው ክለቡን እንዲለቁት ጠይቋል። ስብሰባ ይደረጋል የሚል ነበር ፋብሪዚዮ ያሳወቀውና እንግዲህ ከተነጋገሩ በኋላ ዩናይትዶችን ልቀቁኝ የሚል ጥያቄ ነው የጠየቀው። አሁን ታዳጊዎቻችንን almost ሁሉንም እያጣን ነው የሚል ነገር አለ። ራሽፎርድ ሄዷል፣ ጋርናቾም ሄዷል፣ ኮቢ ሜኑም ጥያቄ እያቀረበ ነው እና የዩናይትድ ነገር አሁን ካለው ችግር የቡድኑ ውጤትም ማስቆልቆልም አንጻር ከዛ ደግሞ talent የሆኑ ተጫዋቾችንም ከማጣት አንጻር በጣም እየሰፋ ይገኛል። ኮቢ ሜኑን ምንም እንኳን ዩናይትዶች አንለቅም የሚል ምላሽ ነው የሰጡት። የመልቀቅም ፈቃደኛ አይደሉም። ውሉ 2027 ላይ ያበቃል። በዛ ሰዓት ሊለቁት ይችላሉ። በዚህኛው ዓመት ምንም አይነት የመጫወቻ ጊዜ ሩበን አሞሪም ባይሰጡት እንኳን በሚቀጥለው ክረምት ላይ ምናልባት ወይ ደግሞ January ላይ ኮቢ ሜኑን የመልቀቅ እድል ሊኖራቸው ይችላል። እስከ ሰኞ ድረስ እንግዲህ ነው ዝውውሩ እስከሚዘጋበት ድረስ ኮቢ ሜኑን የመልቀቅ ፍላጎት እንደሌላቸው ነግሮታል። ኮቢ ሜኑ ክለቡን መልቀቅ ይፈልጋል። በውሰት ልቀቁኝ ያለ ነው። ተጫዋቹ ምን አይነት ነገር ያሳያል? ያልተገቡ ባህሪዎች ሊያሳይ ይችላል ወይስ ደግሞ በተገቢው መንገድ ልቀቁኝ የሚለውን ጥያቄ ወይ ደግሞ ጊዜ የመጫወቻ ጊዜ ስጡኝ የሚለውን ጥያቄ በተገቢው መንገድ ይጠይቃል የሚለው ነገር ተጠባቂ ነው የሚሆነው። የቅዳሜው ጨዋታ ከበርንሌ ጋር አለብን። እዛ ጨዋታ ላይ ምንም አይነት የመጫወቻ እድል እስካላገኘ ድረስ ኮቢ ሜኑ እስከ ሰኞ ባለው ጊዜ የመልቀቅ እድሉ ሰፊ ነው። ማድሪድንም ጨምሮ ብዙ ወደ 9 ምናምን 8 የሚጠጉ ክለቦች የኮቢ ሜኑ ፈላጊ ናቸው። በጣም ግልጽ ነው ልጁ talented እንደሆነ እንደሚችል እናውቃለን። በዛ ላይ ደግሞ ተስፈኛ ነው። ገና 20 ዓመቱ ነው። ረጅም ጊዜ ሊያገለግል የሚል ተጫዋች ነው እና ዩናይትድ ትልቅ የሚባል ተጫዋች ነው ያጡት ወይ ደግሞ ሊያጡ የተቃረቡት። እዛ ቦታ ላይ እንግዲህ ብሩኖ ጋር ይፎካከር ነው ያሉት። ብሩኖም በሚቀጥለው ዓመት እንደሚሸጡት በጣም ግልጽ ነው። በሚቀጥለው ዓመት ከክለቡ ለመልቀቅም እሱም ፈቃደኛ ነገር ነው የሚል ዜናዎች ስላሉ አንድ ዓመት ሊያገለግለን የሚችልን ተጫዋች ብሩኖን እንግዲህ bench ም ላለማድረግ ፈልገው ላለመሸጥ ፈልገው ከዛ ገና 20 ዓመት የሆነውን ተጫዋች ለ5 ለ6 ለ10 ዓመታት ሊያገለግል የሚችል ብሩኖን በአግባቡ ወደ አሪፍ ደረጃ ሊወስዱት የሚችሉ ከሚባሉ ተጫዋቾች መሀል እንግዲህ ምንም አይነት ወጪ ሳያወጡ ያገኙትን ተጫዋች፣ talent የሆነውን ተጫዋች፣ ራሱን በደንብ ያሳየ ተጫዋች ሊለቁት ነው። ከብሩኖ ጋር ይፎካከራል ብሎ ነበረ። ኮቢ ሜኑ ያመነበት አይመስልም። ብሩኖን bench ማድረግ እንደማይፈልጉ ያስታውቃል። ሩበን አሞሪም ምናልባት ፖርቹጋላዊ ስለሆኑ የፖርቹጋል የዘር ግንድ ያላቸውን ተጫዋቾች ላይ ትንሽ ደረቅ ብለው የቆዩ ይመስላሉ። በዚህ በኩል ዳሎ ላይ በደንብ ችክ ይላሉ። ዳሎን ለምንድን ነው የሚያስገቡት የሚሉ ብዙ የደጋፊዎች ጥያቄ አለ። በዚህ በኩል ደግሞ ብሩኖን ለምንድን ነው ቁጭ የማያደርጉት ወይ ደግሞ ቦታ የማይቀይሩት የሚሉት ነገር አለና ሜኑ ቁጭ ብሎ ኡጋርቴና ካስሜሮ ይጫወታሉ። ካስሜሮ ጨረሰው፣ ካስሜሮ የተጫወተ ነው። በቋሚ አሰላለፍ ውስጥ እናየዋለን። ምንም የማይሰራው ምንም ማለት እንችላለን። ገብቶ almost የሚያቃጥለን ተጫዋች ማኑኤል ኡጋርቴ እዛ ቦታ ላይ እየተገኘ ነውና እንደ ዩናይትድ ደጋፊ ኡጋርቴና ካስሜሮ እየተጫወቱ ሜኑ ምንም አይነት የጨዋታ ጊዜ እድል አለማግኘቱ ልቀቁኝ ማለቱ አልገረመኝም።
በቃ ትክክለኛ ነገር ነው። የጨዋታ እድል እስካላገኘ ይሄ ተጫዋች መልቀቅ አለበት ባይ ነኝ። በቃ ዩናይትድ እድል እስካልሰጡት ድረስ፣ በዛ ላይ talented እንደሆነ እያወቀ የዝውውር መስኮቱ ሊዘጋ ነው። ከዚህ በኋላ ለረጅም ወራት bench ላይ ራሱን ሊያገኝ ይችላል። ያለው የካርሊንግ ካፕ ጨዋታ ዩናይትዶች ወጥተዋል። ኤፍኤ ካፕ እና ፕሪሚየር ሊግ ብቻ ነው የሚጫወተው። ስለዚህ ተጫዋች ኤፍኤ ካፕ እየጠበቀ በቋሚ አሰላለፍ ውስጥ የሚገባ ከሆነ ከኳስ ሲርቅ ያው አቋምም ሊቀንስ ስለሚችል ትክክለኛ ውሳኔ ነው ብዬ አስባለሁ። በውሰት ልቀቁኝ ነው ያለው። ሽጡኝ ምናምን ከዚህ ክለብ ሙሉ ለሙሉ መልቀቅ እፈልጋለሁ አይነት አይደለም የተናገረው። እርግጠኛ ሆኖ መመለስ ነው የፈልገው። ብሩኖ የሚለቅ ከሆነ በሚቀጥለው summer መጥቶ ሊፈርም አይነት ነገር ይመስላል። ግን ደግሞ ዩናይትዶች ምንም ነገር እሱን የመልቀቅ ፍላጎት እንደሌላቸው አሳውቆታል። ስለዚህ ኮቢ ሜኑ ከዚህ በኋላ ምን አይነት ባህሪ ያሳያል፣ ምን አይነት ነገር ይፈጥራል፣ አሞሪም ምን ያደርጋሉ? በኮቢ ሜኑ በሚቀጥለው ጨዋታ በቋሚነት እናየዋለን። የተወሰነ ደቂቃ ይሰጡታል። የተወሰነ ሳይሆን ቢያንስ ከ20 ደቂቃ በላይ ይሰጡታል ተብሎ ይጠበቃል። ካሳየው ነገር አንጻር፣ ከጥያቄውም አንጻር ምናልባት ደግሞ አሞሪም ደረቅ ባህሪ ያላቸው፣ እውነት ለመናገር ደረቅ ናቸው ብለን መናገር እንችላለን። ደረቅ ከመሆናቸው የተነሳ ልቀቁኝ ብሎ ስለጠየቀ ብሎ bench ሙሉ ለሙሉ ካረጉት ነገሩን የከፋ ነው የሚያደርገው። ኮቢ ሜኑ ወደ ልምምድ አልመጣም፣ ሙሉ ለሙሉ ጠንከር አድርጎ ልቀቁኝ ምናምን ነገር ብሎ እንደ አይዛክ አይነት ነገር እንዳይሆን ብቻ እፈራለሁ። እና የሚለቁት ከሆነ በሰላም ይልቀቁት፣ የጨዋታ ጊዜ የማይሰጡት ከሆነ ይልቀቁት። በቃ እኔ talent የሆነ ተጫዋች እንደሆነ አምናለሁ። ኮቢ ሜኑን በዛ ቡድን ውስጥ ባየው ደስ ይለኛል። ረጅም ዓመት ቢያገለግለን ደስ ይለኛል። ግን ደግሞ አሞሪም ልጁን የሚገለው ከሆነ የልጁን ተስፋ ባይገለው በጣም ደስ ነው የሚለኝ እና ሩበን አሞሪም ጊዜ የማይሰጡት ከሆነ በዩናይትድ ቤት ምንም የማይሰራ ተጫዋች ነው። ስለዚህ ሩበን አሞሪም አሁንም የእሳቸው ጥያቄ ነው፣ በእሳቸው እጅ ላይ ያለ ነገር ነው። አመራሮቹ፣ ቦርዶቹ ምንም የሚያገባቸው ነገር የለም። ሜዳ ላይ የሚታየውን ነገር፣ የቋሚ አሰላለፉን፣ የጨዋታ ጊዜ ምናምን ሩበን አሞሪም ስለሚወስኑ ሩበን አሞሪም ከዛ ደረቅ የሆነ ታክቲካቸውና ደረቅ የሆነ የተጫዋች መውደድ፣ ማውንትን እንደሚወዱት፣ ኡጋርቴ እንደሚወዱት፣ ብሩኖን እንደሚወዱት አይቀየሩም፣ አይቀመጡም፣ የኔ ምርጥ ናቸው እንደሚሉት አይነት ነገር ላይ ሜኑ ላይም ትንሽ ፍላጎት ቢያሳዩባቸው በጣም አሪፍ ነው ብዬ አስባለሁ። እና ራሽፎርድን ከጋርናቾ ጋር ሲጣሉ ነበር። አሁን ደግሞ ከሜኑ ጋር እየተጣሉ ይመስላል እና ከተጫዋቹ ጋር ያላቸው ቁርኝነት ዩናይትድ ቤት ከመጡ በኋላ ጥሩ አይመስለኝም እና የአሞሪም የራሱም ችግር ነው። አሁን የአሞሪም ቆይታም እንግዲህ ጥያቄ ውስጥ እንደገባ ነው እንግዲህ እየተነገረ የሚገኘው። አንዳንድ መረጃዎች ወጥተው ነበረ። ከሳምንት በኋላ እንግዲህ በራሱ በገዛ ፍቃዱ ሊለቅም ይችላል የሚል ነገር አለ። የበርንሌ ጨዋታ ወሳኝ ነው። የበርንሌ ጨዋታ ላይ 3 ነጥብ የማያገኙ ከሆነ ሩበን አሞሪም በራሳቸው ፍቃድ ይለቃሉ የሚል መረጃ አለው። ግን ደግሞ ፋብሪዚዮ በዚህ በኩል ምንም አይነት ነገር አይነካቸውም። ሩበን አሁንም በቦርዱ ድጋፍ የሚያገኙ አሰልጣኝ ናቸው የሚል ነገር አለ። ግን ደግሞ በቦርዱ ድጋፍ ቢያገኙም ሩበን አሞሪም መጥፎ feeling ከተሰማው or ደግሞ ያንን 3-4-3 አይነት አጨዋወት መቀየር ካልፈለገ፣ ፍልስፍና ይሄ ነው፣ ከዚህ በኋላ ከዚህ ውጭ አልጫወትም፣ ይሄ ካልሰራ በቃ አይሆንም የሚል ከሆነ ክለቡን መልቀቅ የራሱ ግዴታ ይሆናል፣ የራሱ ፍቃድም ይሆናል እና የሩበን አሞሪም ውሳኔም ይጠበቃል። የኮቢ ሜኑን እንግዲህ ውሳኔ ዩናይትዶች ግልጽ አድርገውለታል። አንለቅም የሚል ምላሽ ሰጥቶታል። ኮቢ ሜኑ ልቀቁኝ ቢልም እስቲ በቀናት ደግሞ ምን እንደሚሉ፣ ይሄ ነገር ወዴት እንደሚሄድና ከፍ ወዳለ ደረጃ ሲደርስ ምን እንደሚፈጠር በኮቢና በማንቸስተር ሁኔታ የምናየው ይሆናል። የሩበን አሞሪም ነገር ግን አጠያቂ ነው። Still የበርንሌ ጨዋታ በጣም ወሳኝ ነው። ከዛ በኋላ ሲቲ እና ቼልሲ ነው የሚያገኘው። ምናልባት እንደለመዱት በወኔ ተጫውተው ሲቲ ላይ የሆነ አሪፍ ነገር አሳይተው፣ ልክ እንደ አርሰናል አሪፍ ነገር አሳይተውን ትንሽ ተስፋ ሰጥቶናል። ላይ ይቀጥል አሞሪም ምናምን ነገር ብለን እንዳንዘናጋ እፈራለሁ። አሞሪም ለቆ ማን ይመጣል አላቅም። የሚቀጥለው አሰልጣኝ መጥቶ አሪፍ ነገር ያሳየናል። በጣም ትልቅ ጥያቄ ነው። ዩናይትዶች በጣም ብዙ አሰልጣኞች ቀይረዋል። በጣም ብዙ ተጫዋቾችን በጣም ቀይረዋል። ግን ዩናይትድ ውጤት ማምጣት እየቻለ አይደለም እና ምናልባት ታክቲካቸውን መቀየር የሚችሉ ከሆነ የ3-4-3 የሚለውን ነገር ፍልስፍና ትተው አዲስ የሆነ አጨዋወት መሞከር ቢችሉ በጣም አሪፍ ነው። በጣም ብዙ አሰልጣኞች ሲጫወቱባቸው የነበራቸውን ነገሮች ሲቀያየሩ ተመልክተናል እና ቢቀያየሩት በጣም አሪፍ ነው። እንግሊዝ ፕሪሚየር ሊግ ላይ ያሉት፣ ሊጉ በጣም ከባድ ነው። ከእያንዳንዱ ክለቦች ጋር ስትገናኝ ለእያንዳንዱ team የሚሆን አይነት ፍልስፍና ይዘህ መገኘት አለብህ። ሁሉም የተለያየ ነገር ስለሚጫወቱና አንተን ግን የአንተን ክለብ አንድ አይነት አጨዋወት እየተጫወተ 19ኙም team ያንን አጨዋወት የሚያውቁት ከሆነ ትበላለህ ብዬ አስባለሁ። እና አርሰናል እንደውም ሁሉም አሁን ላይ ከጥቂት ጊዜ በኋላ የሚያውቁበት ነገር ብዬ ማስበው የኮርና ኳሶች ነው። በቃ አርሰናል የኮርና ኳሶች ላይ በደንብ ያስቆጥራል፣ የቆሙ ኳሶች ላይ ያስቆጥራልና ከሆነ ጊዜ በኋላ ሁሉም አርሰናልን ሲያገኙ የኮርና ኳስ ተለማምደው፣ የቆሙ ኳሶች ላይ ተለማምደው መጥተው ከዛ ጎል እንዳያስቆጥሩ ሊያደርጓቸው ይችላል። ያ ደግሞ የተቃራኒውን ክለብ ነው የምታደንቀው። በቃ አይ አርሰናል ኮርና እንደሚያገባ አውቋል፣ ስለዚህ ይህንን ነገር ሰርተውበታል፣ አለቀ። ሩበን አሞሪም ግን ለዛ ክለብ የሚመጥን ነገር አይደለም ይዘው የመጡት።
ሁሌም በቃ በዚህ በኩል ዶርጉ አለ፣ በዚህ በኩል አማድ አለ ወይ ዳሎ አለ፣ ካስሜሮ፣ ብሩኖ፣ በቃ ተከላካዮቹ ሶስት ናቸው፣ ፊት ለፊቶቹ ሶስት ናቸው። ምንም የተቀየረ ነገር የለም። ምንም አዲስ ነገር የምናየው ነገር የለም እና የሆነ ተከላካዮቹን አራት አድርገው መሀሉን በዛ አድርገው መሀል ላይ አሸንፈው መሀል ላይ አሪፍ የሆነ የሚጫወት ቡድን ስለሆነ መሀሉን ልቆጣጠርባቸውና ላሸንፋቸው የሚል ነገር የለውም። አንድ አይነት ይዞ ይገባል። መሀሉን የዩናይትድ ማለት ሁለት ነው። ሁለቱም እንግዲህ አሁን ያሉ የሞት ሁለት የመሀል ሜዳ ተጫዋቾች ናቸው። እነሱን ከበለጡ አለቀ፣ ዩናይትድ ተሸነፈ። በቃ እንደዚህ አይነት system ነው የሚሆነው እና ማንም አሞሪምን ጨዋታ ለተመለከተ ቀላል የሆነ ታክቲክ ትንሽ ከሰራበት፣ ትንሽ ከሰለጠነበት ልታሸንፉ አይነት ጨዋታ ነው የሚሆነው እና ለአሞሪም ስፖርቲንግ ላይ ያን ነገር መስራቱ ማንቸስተር ላይ ይሰራል የሚለው ነገር ትንሽ ከባድ ነው። ታክቲኩን መቀየር ካልቻለ ከዩናይትድ ቤት ቆይታው በጣም በጣም safe ውስጥ እንዳልሆነ ነው። በጣም አዝኛለሁ፣ ይቅርታ ምናምን የሚል ነገር ነው ምላሽ ነው የሰጠው። ምንም ማለት የሚችል አይመስለኝም። ከዛ በላይ ምንም ማድረግ የሚችል አይመስለኝም እና ፔናልቲውም ሲመታ አይተነዋል። ቁጭ ብሎ ነበር፣ ቆሞ እንኳን እያየ አልነበረም እና አዝኛለሁ እንደዛ በመሆኑ ሩበን አሞሪም አሳዝኖኛል። ከዛ ከሞቀው ከስፖርቲንግ መጥቶ ዩናይትድ ቤት እንደዚህ መሆኑ ከቴንሃግ የባሰ ውጤት ነው ያስመዘገበው። ቴንሃግ እንኳን ይሻሉ ነበር። የመጀመሪያ ዓመታቸው ቴንሃግ ሶስተኛ ነበር የጨረሱት። ከሲቲና ከአርሰናል ቀጥሎ ሶስተኛ ጨርሰው ነበር። ተስፋ ሰጥተውን ነበር። ይሄ አሰልጣኝ በሚቀጥለው ይሻሻላል ብለን ነበር። የካርሊንግ ካፕ ዋንጫ አሸናፊ ነበሩ፣ የኤፍኤ ካፕ ተፋላሚ ነበሩ ምናምን እና ትንሽ ቴንሃግ እንኳን ተስፋ ሰጥተውን ነበር እና ሩበን አሞሪም የአንድ ጨዋታ ተስፋ ብቻ ነው የሰጠው። የአርሰናሉን ጨዋታ አሳየን፣ ከዛ በኋላ ነፈገን እና የሩበን አሞሪም ነገር አጠራጣሪ ነው። ቴንሃግ ታክቲካቸውን ቀይረዋል። የአያክሱን ቴንሃግ አይደለም ያየነው። የተወሰኑ ጨዋታዎች ሲሸነፉ አዲስ ነገር system ለመሞከር ሞክረዋል። ሩበን አሞሪም በጣም ረጅም time ፈጅቶበታል። 29 ጨዋታዎችን አድርጓል በእንግሊዝ ፕሪሚየር ሊግ። ሁለት ተከታታይ ጨዋታዎችን ማሸነፍ እስካሁን ድረስ አልቻለም፣ ከባለፈው ዓመት እስካሁን ድረስ እና ይሄ በጣም ከባድ ነው የሚሆነው። ውሳኔው ምን ይሆናል? የራሱ decision ነው የሚሆነው። ክለቡን ራሴ እለቃለሁ የሚል አስተያየት ከዚህ ቀደም ሰጥቶ ነበር። ማልሆን ከሆነ ያንን ነገር የማድረግ እድል ይኖረዋል ብዬ አስባለሁ እና አሞሪምን የምንመለከተው ነው የሚሆነው። የመጨረሻው ምን ይሆናል? የቅዳሜው ጨዋታ ለአሞሪም ትኬት የሚቆርጥለት ይመስለኛል። በቃ ላረድ ወይ system ኤን እቀይራለሁ ወይ ደግሞ ይህንን ክለብ እለቃለሁ የሚልበት ጨዋታ ይመስለኛል። ካሸነፈም በጥሩ መንገድ፣ ካላሸነፈ በሞተ መንገድ ካሸነፈም ጥያቄ ምልክት ውስጥ የሚከተው ነገር ነውና የሩበን አሞሪም ተጠባቂ ነገር ነው። ሌላኛው እንግዲህ አሌሃንድሮ ጋርናቾ በመጨረሻም ወደ ቼልሲ ተስማምቷል። በ40 ሚሊዮን ምናምን አግኝተውታል ቼልሲዎች። ጋርናቾን በማጣታችን አዝኛለሁ። ጋርናቾ ጥሩ ተጫዋቻችን ነበረ። ከአካዳሚ ሲመጣ የወደፊቱ ክርስቲያኖ እያልነው ነበር። ክርስቲያኖን ስለሚወደው ምናምን ነገር እና ካለው አጨዋወት አንጻር ምናምን የተወሰነ እንደ ክርስቲያኖ አሪፍ ያገለግለናል ብለው ያሰብነው ተጫዋች ነበረ። ግን ደግሞ አልሆነም። ካለው የባህሪ አንጻር ልክ እንደ ክርስቲያኖ አይደለም፣ ታታሪ አይደለም፣ ሰራተኛ አይደለም። Talent ግን አለው፣ ጥሩ ይጫወታል። የ finishing ምናምን ችግር አለበት ልጁ፣ ግን ገና እድሜው ገና ስለሆነ ራሱን እያሻሻለ ይመጣል ተብሎ የሚጠበቅ ተጫዋች ነበረ። ግን ደግሞ ከአሞሪም ጋር ሰጣ ገባ ውስጥ ገባ፣ ብዙ ነገሮች ተፈጠሩ። ጋርናቾም ክለቡ እንዲለቅ ተገደደ። ስለዚህ በቼልሲ ማሊያ ነው ከዚህ በኋላ የምናየው እና ጋርናቾን በቼልሲ ማሊያ ማየት ያሳዝናል። በጣም ከምጠብቃቸው ተጫዋቾች መሀል በጣም ተስፈኛው ተጫዋች ነበረ። ምናልባት ይህ ምስሉ ላይ ማሳያችሁን ፎቶ የምታስታውሱት ከሆነ ጋርናቾ፣ ሜኑና ራስመስ የዩናይትድ የወደፊት ተስፋ ነበሩ የሚባሉት። አሁን ቼልሲ ገብቷል ጋርናቾ። ራስመስ ወደ ናፖሊ ሊሄድ ነው። ሜኑ ደግሞ ልቀቁኝ እያለ ነው እና ዩናይትድ ከግሪብስ ጨዋታም ተስፋችን almost ያለቀለት ይመስላል። ከዛ ደግሞ future ብለን ያሰብናቸው ተጫዋቾችም አሁን ጸጥ ብሏል፣ ሶስቱም ጠፍተዋል እና ዩናይትድ ያበቃለት የሚመስል ነገር ነው። ምናልባት የሆነ በደንብ ሞተ ሞተ ልትነሳ ትችላለህ እና የአላዛር ታሪክ ነው የሚመስል መጽሐፍ ቅዱስ ላይ ያለው እና ዩናይትድ በዛ አይነት መንገድ ሊነሳ ይችላል። መች ይነሳል? እንዴት ይነሳል? ማን ያስነሳል? የሚለው ነገር ተጠባቂ ነው የሚሆነው። ራሳቸው ሩበን አሞሪም ወደ ዩናይትድን ወደ ከፍታው ቢመልሱት ደስ ነው የሚለኝ። ልክ እንደ ፈርጉሰን 20 ዓመት ምናምን መቆየት ፈልጋለሁ ብለዋል። እኛም አዲስ አሰልጣኝ አዲስ ተስፋ ማየትም አንፈልግም። በቃ ተጫዋቾች ይሂዱ፣ ችግር የለውም። መልቀቅ ካለበት ይልቀቅ። ግን ደግሞ ሜኑን መልቀቅ ልክ አይደለም ብዬ አስባለሁ። ሜኑን የሚተካ ቢያንስ ደህና ተጫዋች ኖሮ ቢሆን ኖሮ፣ ረጅም እድሜ የሚያገለግል ኖሮ ቢሆን ኖሮ፣ ብሩኖ የ26 የ27 ዓመት እድሜ ቢሆን ኖሮ ችግር የለውም። በቃ አይ ሜኑ ቢለቅ ብሩኖ ማስቀመጥ ስለማይችል፣ ብሩኖ ደግሞ ባለው አቋም ምናምን ረጅም time ይጫወታል በሚለው ማለት ነው። የ30 ዓመት ያለፈውን ተጫዋች ለሱ እንትን ሲባል ከዛ ደግሞ በሚቀጥለው summer የመልቀቅ እድል ያለውን ተጫዋች እያለ ሜኑ መልቀቅ ተገቢ አይደለም። ሩበን አሞሪም ምን ያሳዩናል?
የበርንሌ ጨዋታ ተጠባቂ ነው። ለዩናይትድ የመጨረሻው የአሞሪም በአሰልጣኝነት የምናየው ጨዋታም ሊሆን ይችላል እና የመጨረሻ የጋዜጣ መግለጫቸውም ሊሆን ይችላል ነገ የሚሰጡት እና እስቲ የምንመለከተው ነው የሚሆነው። ኮቢ ሜኑ መጨረሻው ምን ይሆናል? ልቀቁኝ እንዳለው ዩናይትዶች እንግዲህ አንለቅም እንዳሉት ምን አይነት ነገሮች ይፈጠራሉ? ጋርናቾ የቼልሲ ተጫዋቹና ሩበን አሞሪም መጨረሻው ምንድን ነው የሚለውን ነገር አብረን የምንመለከተው ነው የሚሆነው። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ። ቻው።